ሰላም ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የብሬንፎርድና የሊቨርፑልን ጨዋታ ቅዳሜ ምሽት 12 ሰዓት የሚደረገውን ቅድመ ጨዋታ ትንተናና አጫጭር ግምገማዎችን ይዘን በአብዲ ራቧ ቲዩብ ፓቻና አብዲ አብረን መጥተናል። ይህ አብዲ ራቧ ቲዩብ ነው። ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች በያላችሁበት ሰላምታችን ይድረሳችሁ። በተለየ ሁኔታ ዛሬ የምናስቸግራችሁ ሁላችሁም like በማድረግ ፕሮግራማችን እንዲዳብር እስከ ዛሬው እንደምታደርጉት እንዲሁ ከእንግዲህም አጥብቃችሁ በ like እንድደግፉን እንጠይቃለን። ከዛ ውጭ ፕሮግራማችንን በውስጥ ምልከታ check ስናደርግ በርካታ ተመልካቾች ፕሮግራማችንን ያያሉ። አብዛኛው ግን subscribe ያላረጋችሁ ናችሁ። ፕሮግራማችንን subscribe እንድታደርጉ በድጋሚ ጥሪ እናቀርባለን። የሚዲያ group አብዲ and ፓቻ የቴሌግራም ቻናላችን ነው። አብዲራቧ page የፌስቡክ page ኣችን ነው። በኢንስታግራምም በሁሉም ማህበራዊ ሚዲያዎች ፕሮግራማችንን ታገኛላችሁ። እንደ ሁልጊዜው አብራችሁን ስለምትዘልቁ፣ መርጣችሁ ፈቅዳችሁና ለይታችሁ ስለምታደምጡን ልባዊ ምስጋናችን ካለንበት በክብር ይድረሳችሁ እንላለን። ካደረጋቸው ሰባት ያህል ጨዋታዎች በአራትና በአምስቱ የማሸነፍ አቅሙን መመለስ ያልቻለው ሊቨርፑል ልዩነቱን ወደ 12 ወደ 15 ያሰፋል ተብሎ ሲጠበቅ አራት ላይ ገትሮት ከብሬንፎርድ ጋር ከሜዳው ውጭ የሚያደርገው ጨዋታ እንዲሁም ተቀናቃኞቹ ካሸነፉ ልዩነቱ ወደ አንድ ካልሆነ ወደ ሰባት፣ ቀሪ ጨዋታ ስላለው ወደ 10 የሚያሰፋበትን ትልቅና ወሳኙን ጨዋታ በአካል ብቃት ጠንከር በሰውነታቸው ፈርጠም ካሉት ብሬንፎርዶች ጋር በሜዳቸው ይስተናገዳል። ሊቨርፑል ከብሬንፎርድ፣ ብሬንትፎርድ ስቴዲየም ምሽት 12 ሰዓት። ይህ ፕሮግራም እንደተጠናቀቀ አርሴናል ካስቶን ቪላ ኤምሬትስ ላይ የሚያደርጉትን ጨዋታ ይዘን ከፓቻ ጋር እንመጣለን። አርሴናል ካስቶን ቪላ አምና ኤምሬትስ ላይ 2-0 በማሸነፍ የዋንጫውን ጉዞ ያናጠበ እንዲሁም ደግሞ ደንቃራ እንቅፋት በመሆን አርሴናልን ሙሉ በሙሉ ሙሉ በሙሉ በ11ኛው ሰዓት ከውድድር እንዲወጣ ያደረገው አስቶን ቪላ በደጋፊውና በተጫዋቾቹ ቁጭት በሚሰነዘርበት የበቀል በትር አንድ ለመደንደን፣ ሁለት ቁጭቱን የበለጠ እሳት ፍም አድርጎ ለመመለስ 2 ሰዓት ከ30 ኤምሬትስ ላይ ሁለቱ ስፔናውያን፣ ሁለቱ የአንድ መንደር ተወላጆች አርቴታና ኡናይ ኤምሪ ይገናኛሉ። እሱን ጨዋታ ፓቻ ሰፋ ባለ ሁኔታ ይዞላችሁ ይመጣል። በ comment አስተያየታችሁ በተለይ በዝውውር ዙሪያ እየጠየቃችሁ ብታመሰግኑን የምትወቅሱን አድማጮች አላችሁ። እነዚህ rumors የሚባሉ ጭምጭምታ ወይም ደግሞ የውስጥ ወሬዎች እኛ ይዘንላችሁ ስንቀርብ በጣም ፍጹማዊ እርግጠኛነትን ከፕሮግራማችን የምትፈልጉ አድማጮች እንዳላችሁ ተረድተናል። ነገር ግን በክለቦች ውስጥ ያሉ ዝውውር፣ በክለቦች ውስጥ ያሉ አንዳንድ ምስጢሮች እኛ እንደምናስበው ቀላል አይደሉም። እኛ ከአንፊልድ Confidential ውስጣዊ ምስጢራዊ page ኦች ጭምር ገብተን ደንበኛም የእነሱም የአባል ስለሆን የምናገኛቸው ጉዳዮች አሉ። እነሱም ቢሆኑ የሚዲያ አካል ናቸውና የተገለጠ፣ የተጠረጠረ፣ ፍጹም የተጣራ መረጃ የሚደርሳቸው አይደሉም። ስለዚህ እነዚህ rumors የሚባሉ በቢቢሲም በትላልቅ ሚዲያዎችም በዓለም ላይ ተወዳጅ ከሆኑ የሚዲያ ባለቤቶችም የተለመደ አሰራር ነው። እኛ እንግዲህ ሲፈራረሙ፣ ሂሳብ ሲቀያየሩ፣ ፊርማ ሲያውሉ አጠገባቸውን ልንኖር አንችልም። በጣም እንግዲህ አልቋል ተብሎ ሲነገር የነበረው ዊሊያም ወደ ሚድልስብሮ ወይም ወደ አርሴናል ይገባል ሲባል ቼልሲ የጠለፈበትን፣ ስቲቨን ጄራርድ ከዋንጫ በኋላ ጆዜ ሞሪኖ ወደ ስታምፎርድ ብሪጅ ሊያዞሩ ተጠናቋል። ከላምፓርድ ጋር ይጣመራሉ። አብራሞቪች ከፍተኛውን ክፍያ አቅርበዋል። የማለያው ቁጥርም በዚህ መልክ ተመርጧል ሲባል እዛው ሊቨርፑል የቀረበትን ጊዜ የጥንት ጠፈፍ ያላችሁ፣ በጣም ስለ ኳስ የበሰላችሁ፣ fresh ያልሆናችሁ ተመልካቾችና አድማጮች የምትረዱት ነው። እንዲሁም የአሽሊ ኮልን የመጨረሻ ሰዓት ዝውውር አርሴን ቬንገር በምን ሁኔታ እየተንገበገቡ እንደሚያወሩ ታውቃላችሁ። ከዛ ውጭ ደግሞ በቅርቡ ሚሃይሎ ሙድሪክ ወደ አርሴናል ሊገባ ምርመራ ያደርጋል ተብሎ ለንደን ሲጠበቅ፣ ራፊኒያ እንዲሁ ደግሞ ወደ አርሴናል ገብቷል፣ የመለያ ቁጥሩንም ነገ ጠዋት ያበስራል ሲባል ራፊኒያ ወደ ባርሴሎና፣ ሚሃይሎ ሙድሪክ ደግሞ ወደ ቼልሲ መዘዋወሩ የምታስታውሱት ነው። ስለዚህ ዝውውር ላይ እኛ ጭምጭምታዎችን ስናደርስ ጠበቅ ብሎ ገፋ ብሎ ጠንከር ብሎ ከሄደ ደግሞ ስለ ዝውውሩ ቀድመን መረጃ ሰጥተን በመረጃው ዙሪያ ሰፋ ያለውን ጉዳይ ለማንሳት ነው። ይህ ሳይሆን ሲቀር በዓለም ደረጃ እኛ ብቻ መረጃ ሰጥተን አድማጭን ያሳሰትን ይመስል በተናጠል መውቀሱ በእግር ኳስ ውስጥ ብዙ ለሰነበቱ ሰዎች እንግዳ አይደለምና በእኛ በኩል ጥፋት ካለ እንታረማለን። እንዲሁም ደግሞ አድማጮችም ፈቅዳችሁ መርጣችሁ አዳምጣችሁ ትችትም ወቀሳም አድናቆትም ስለምትሰጡን ከልብ ከልብ እናመሰግናለን። እንዲሁም አንዳንድ በሳላ በኩል ባቀረብነው ጸያፍ ቃል በመጠቀም እግር ኳሳዊ ያልሆኑ፣ በተለይ ደግሞ ተገቢ ባልሆኑ ቃላቶች ተጫዋቾቹን ለማንኳሰስ በውስጥ የተጠነሰሰ የጥላቻ ሌላ የተጎነጎነ ነገር ካልሆነ እግር ኳስ ተጫዋችን በድንበር፣ በይዞታ፣ በጋብቻ በማንገናኝበት ሁኔታ በዛ መልክ አብጠርጥሮ comment መጻፍ ተገቢ አይደለምና እየታረመ ማለት እንፈልጋለን። የስሎት ፕሪሚየር ሊጉ ዳገት እየሆነባቸው መምጣት ምንም ምክንያት ሊሰጠው አይገባም። በአንዳንድ በግል የእውቀትና ክህሎት ማነስ በፈጠሩባቸው ስህተቶች የጣሏቸው ነጥቦች እንዳሉ በግልጽ እየታየ ነው። ስሎትና ቀዮቹ ጉዟቸውን ያዛልቁ ይሆን፣ ይዘልቁ ይሆን? እንግዲህ የማንቸስተር ዩናይትድን ጨዋታ፣ የኒውካስልን፣ የፉልሃምን ጨዋታ እንዲሁም በቶተንሃም ሊቨርፑል የደረሰበትን ሽንፈት ያየ፣ ባለፈው ቀንም ኖቲንግሃም ፎረስት ላይ የነበረውን ጨዋታ ሲታይ የሊቨርፑልን ብቃት በጥልቀት ለመገምገምና አሰልጣኙን ለመተቸት ለማሞገስ ፍንትው ያሉ የውድድር ጊዜያት እየመጡ ነው። ስለዚህ በዚህ ዙሪያ ከፓቻ ጋር የብሬንፎርዱን እና የሊቨርፑልን ጨዋታ አስታከን የምንሰጠው አስተያየት አለ። ከእኛ ጋር አብራችሁ እንድትሆኑ እየጋበዝኩኝ ፓቻ ፕሮግራሙን ይቀጥላል። እኔም አብሬያችሁ ቆያለሁ። ፓቻ እንደምናለህ? አድማጮቻችንን በሰላምታ ተቀላቀልና የሊቨርፑልና የብሬንፎርድ የ12 ሰዓት ጨዋታ እንዲሁም ደግሞ አርሴናል ከአስቶን ቪላ የሚያደርጉትን ጨዋታ በተከታታይ እንገመግማለን። አድማጮች አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። ዛሬ ምሽት የሚደረገው ጨዋታ ለአርኔ ስሎት ወሳኝ ጨዋታ ነው የሚሆነው። በዘንድሮ የውድድር ዓመት ሊቨርፑልን ከያዙበት ጊዜ አንስቶ ለሶስት ተከታታይ ጨዋታ ነጥብ ጥሎ አያውቁም። በሊጉ ለመጀመሪያ ጊዜ እንግዲህ ሁለት ተከታታይ ጨዋታዎችን በሜዳቸው ከሜዳቸውም ውጪ ነጥብ ጥለው ነው ያለፉትን ጨዋታ ወደዚህ የብሬንፎርድ በጂቴክ ኮሚኒቲ ስቴዲየም የሚያደርጉትን ጨዋታ ዛሬ ምሽት የተመደበውና በአሰልጣኙና በወቅታዊ ሁኔታ አንዳንድ ግምቶች እየወጡ ነው። በተለይ ከማንቸስተር ዩናይትዱ ጨዋታ በኋላ ሊቨርፑል ያጋጠመው ተከታታይ ነጥብ መጣል፣ ከሜዳ ውጪ ቡድኑ advantage አስጠብቆ ውጤትን የሚቀይርበት መንገድ፣ ለአንድ ጨዋታ የሚሰጠው ትኩረት ከየትኛውም ጊዜ በላይ ከፍ ብሎ ከጨዋታ ጨዋታ እድገትና ለውጡ ቡድኑ ላይ ይስተዋል ነበር። ነገር ግን በቅርብ ሳምንት የተጫዋቾች ለውጥ፣ በቡድን ውስጥ የተለየ quality ሲጨመር ነው ሊቨርፑሎች ውጤት መቀየር እየቻሉ አሁን ላይ እየመጡ የሚገኙትና ይሄ ነገር ከዚህ ቀደም በብዛት አይስተዋልም ነበር። አሰልጣኙ በብዛት የተጫዋቾችን ለውጥ የሚያደርጉት በሁለተኛ 45 ሊቨርፑል advantage ኡን ከወሰደ በኋላ ያን advantage ለማስፋት ወይም ለማስጠበቅ የሚወስዱት ለውጥ እንጂ የተጫዋቾች ለውጥ በብዛት ውጤት ሲቀይር አይስተዋልም ነበር። ሊቨርፑል ውጤታማ ሆኖ በሊጉ መሪነት ረጅም ጊዜ ሲቆይ፣ ነገር ግን ያለፉትን ሁለት ጨዋታ አይተህ ከሆነ በፕሪሚየር ሊጉ ከኖቲንግሃም ፎረስት ጋር የሁለት ተጫዋቾች ለውጥ በተወሰኑ ሰከንድ ልዩነት ነው። ሁለቱ ተጫዋቾች በጋራ ተጣምረው ለሊቨርፑል አንዷን ግብ አስቆጥረው ሲሚካስና ዦታ ሊቨርፑል ከኖቲንግሃም ፎረስት ሜዳ አንድ ነጥብ ይዞ እንዲመለስ ያስቻለውና እንደነዚህ አይነት ክፍተቶች አሁን በሊጉ መሀል ላይ መከሰቱ ምናልባት በአሰልጣኙ በኩል ሌላ ጥያቄ እንዳያስነሳ ያሰጋል። ነገር ግን ሊቨርፑል እንደ ቡድን ተገንብቶ የተጠናቀቀበት ስትራቴጂ ከሽንፈት መውጣት እንደሚችል፣ የስነልቦና የማገገም quality ያቸው፣ የተጫዋቾቹ ብስለትና ስብስቡ የተዋቀረበት ሂደት ለስሎት በዘንድሮ የውድድር ዓመት በሊቨርፑል ቤት ጤናማ አጀማመር እንዲያደርጉ ካስቻለው ምክንያት መካከል አንዱ ነው። ነገር ግን አባ፣ የፕሪሚየር ሊጉ ውድድር ከጀመረበት ጊዜ አንስቶ ሊቨርፑል፣ ሲቲ፣ በአንዳንድ አጋጣሚዎች ሌሎች ክለቦችም መሪ መሆን ችለዋል። ነገር ግን ሊቨርፑል በፕሪሚየር ሊግ በዘንድሮ የውድድር ዓመት አንፊልድ ላይ ብራይተንን 2-1 ካሸነፈበት ጨዋታ አንስቶ ለ76 ተከታታይ ቀናት በሊጉ አናት ላይ መቀመጥ ችሏል። በዚህም አጋጣሚ እንግዲህ ቡድኑ በ2 ነጥብ ልዩነት፣ በ3 ነጥብ ልዩነት፣ በ4፣ በ5 እስከ 10 ነጥብ ልዩነት ድረስ ሊጉን መምራት ችሏል። አሁን የነጥብ ልዩነቱ የሚገኘው በ4 ነጥብ ነው። አንድ ሊቨርፑል ትርፍ ቀሪ ጨዋታ አለው ከኤቨርተን ጋር February 12 ሮብ ምሽት 4:30 የሚደረግ። ከዛ ጨዋታ ውጪ ሊቨርፑል አንድ ትርፍ ጨዋታ advantage መኖሩ አሁን ላይ ያለውን የነጥብ ልዩነት ሁሌ ታሳቢ የሚደረገው ያቺ ጨዋታ ናት። ነገር ግን አሁን ላይ የሚጥሉት ነጥብና በኋላ ላይ እነዛ ነጥቦችን አስተካክሎ ዋንጫውን በድጋሚ ለማንሳት ካለው ጊዜና በተለይ ካሁን በኋላ ያሉ fixture ኦች እያንዳንዱ ቡድን ነጥብ ከመጣል ጋር ሳይሆን ነጥብ ለማግኘት ነው። ላለመውረድም በ European ውድድሮች ላይም ለመሳተፍ ጥሩ ደረጃ ከተጠናቀቀው የውድድር ዓመት ራሱን አሻሽሎ አንድ ቡድን ለመጨረስ ጥንካሬውን አጎልብቶ የሚመጣበት ወቅት ነው እና ለስሎት ይህ ጊዜ ፈታኝና ወሳኝ እንደሆነ እንመለከታለን። አባ፣ ወደ ቡድን መረጃ ስንመጣ የሐሙስ የሊቨርፑል training ላይ ዲዬጎ ዦታ እና ሉዊስ ዲያዝ አልተገኙም። ዲያዝ እንግዲህ በጎሮሮ ኢንፌክሽን እንደሆነ አርኔ ስሎት ገልጸው ከዚህ ህመም አገግሞ ለቅዳሜ ጨዋታ ሊደርስ እንደሚችልም ጠቁሟል። ነገር ግን የዦታ መጠነኛ ጉዳት ነው፣ እስካሁን ድረስ አልተረጋገጠም። ለዛሬው ጨዋታ ይድረስ አይድረስ እስከ መጨረሻ ድረስ ማየት አለብን ብለዋል አሰልጣኙ። ዳርዊን ኑኔዝ ከቅጣት ተመልሶ ዛሬ ምናልባት በቋሚነት ሊጀምር ይችላል ተብሎ እየተገለጸ ነው። አባ፣ በኑኔዝ ዙሪያ ሰፋ ያሉ ዝርዝር ጉዳዮች በሊቨርፑል ቤት ስላለው ቆይታ፣ አሁን ላይ ያስመዘገበው ካለው ብቃትና በቡድኑ ውጤት ላይ ያለውን አስተዋጽኦ ከግምት ውስጥ በማስገባት የተለያዩ ትንተናዎች እየተሰጡ ነው። ለአሰልጣኙ ይሄ የቡድን መረጃን እንዳጋሩ የመጀመሪያ ጥያቄ የነበረው ከጋዜጠኞች የቀረበላቸው ስለ ዳርዊን ኑኔዝ ቆይታና ስለ ሊቨርፑል ቤት ስላለው አስተዋጽኦ በደንብ ሲጠየቁ ነበር። ከመጣ የውድድር ዓመት አንስቶ በተጠናቀቀው የውድድር ዓመትም ተጫዋቹ ካስቆጠረው ግብ የዘንድሮ ወደ 48% ቀንሶ በ26 ጨዋታ ያስቆጠራቸው ግቦች አራት ናቸው በሁሉም ውድድሮች። ይሄንን እንግዲህ በመጥቀስ በሊቨርፑል ቤት ስለ ኑኔዝ አስተዋጽኦና አሁን ላይ ተጫዋቹ ያጋጠመው ችግር ከ system ጋር የተያያዘ ነው ወይስ ከስነልቦና ጋር ነው? ተጫዋቹ በዚህ ደረጃ ከጎል ርቆ አያውቅም። በአማካይ እንኳን ሲወጣ በ8 9 ጨዋታ አንድ ግብ የሚያስቆጥር አጥቂ ሆኗል። በፕሪሚየር ሊጉ ደግሞ ከሊቨርፑል ከፈጠራቸው ትላልቅ እድሎች ውስጥ አብዛኛውን ያባከነ የፊት መስመር ተጫዋች ነው። እንደነዚህ አይነት ጉዳዮችን በማንሳት ለአሰልጣኙ ጥያቄ ቀርቦላቸው ነበር። ነገር ግን ለመጀመሪያ ጊዜ በሊቨርፑል ቤት ስሎት እንደ ቡድን አጨዋወቱን ሊከላከሉ ይችላሉ። ስለ ውጤቱ ተጫዋቾችን ጥሩ ተንቀሳቅሷል፣ ነገር ግን ይሄ ስብስብ ከዚህ በላይ መንቀሳቀስ ይችላል የሚል የሚሰጡት ሀሳብ እንደ ቡድን ነው እንጂ ተጫዋችን በተናጠል ማድነቅም መተቸትም አይፈልጉም። ይሄ አሰልጣኙ ያለው ከጋዜጠኞች ጋር ያለው ጥሩ መግባባትና የቡድኑን spirit በመጠበቅ በደንብ ከሚያሞግሳቸው ምክንያቶች መካከል አንዱ ነው። ነገር ግን ስለ ኑኔዝ የተጠየቁትን ጥያቄ የመለሱበት መንገድ ለመጀመሪያ ጊዜ አንድን ተጫዋች በዚህ ደረጃ ሲከላከሉ ነው። ከዚህ ቀደም አባ እንደምታስታውሰው የአንዲ ሮበርትሰን ትችት እንደ ቡድን የመከላከል ስትራቴጂያችን ወርዷል፣ ቡድኑ በተከታታይ ጨዋታ ግብ እያስተናገደ ነው። ስለዚህ በሮቦ ክፍተት ብቻ ሳይሆን ሙሉ ተከላካዩ አማካዩ በድጋሚ ተጠናክሮ ለቀጣይ ጨዋታ ተሻሽሎ መቅረብ አለበት የሚል አስተያየት እንጂ ሮበርትሰን ወይ ሲሚካስ ብለው ለይተው አስተያየት አይሰጡም። በኑኔዝ ዙሪያ ግን ተጫዋቹ አሁን ላይ ወደ ቀድሞ ብቃቱ ሊመለስ እንደሚችል ከስነልቦና ጋር የተያያዘ ጉዳይ እንጂ ከጎል ጋር ያለው ግንኙነት በየጊዜው training ላይ አሳማኝ የሆነ የፊት መስመር ተጫዋች ለመሆን የሚያደርገው ጥረት ከሌሎች ተጫዋቾች የተሻለ እንደሆነ፣ የአጥቂ ክፍል የአጨራረስ ብቃትን ከሚያሰለጥኑ አሰልጣኞች ጋር ለመጨረሻ ጊዜ ምርጥ 11ዱ ለይተን አውጥተን አንዳንድ ሂደቶችን ስንመለከት በአብዛኛው training ላይ ኑኔዝ የተሟላ ሆኖ training ኦችን እንደሚያጠናቅቅ፣ እኛ በምንፈልገው system ደረጃ training ላይ ራሱን ብቁ አድርጎ ከጊዜ ወደ ጊዜ መሻሻልን እያሳየ ነው። ግብ አለማስቆጠሩ ግን ጫና ተጫዋቹ ላይ ፈጥሮ ያ ጉጉት የፈጠረው ከግብ ያራቀው እንጂ ከጉጉት የተነሳ ነው ከግብ የራቀው። ነገር ግን በቅርብ ጊዜ እንደ ቀድሞ ኑኔዝን ሆኖ ታዩታላችሁ የሚል አስተያየት ሰጥተዋል። እና በአጠቃላይ ግን የዛሬው ጨዋታ ለስሎት የግድ 3 ነጥብን የማሳካት፣ በፕሪሚየር ሊጉ እንግዲህ እንዲህ ተከታታይ ጨዋታ ከነጥብ ከአሸናፊነት ርቆ አያውቁም። አንዳንድ አጋጣሚዎች በኒውካስል ጨዋታ 3-3 ከተለያዩ በኋላ በፉላሙ ጨዋታ የሮበርትሰን ቀይ ካርድ መውጣት በጨዋታው የፈጠረውን ልዩነት እናስታውሳለን። እና እንዲህ አይነት አጋጣሚዎች ካልተፈጠሩ በስተቀር ሊቨርፑል እስካሁን ድረስ ለተከታታይ ጨዋታ ከ3 ነጥብ ርቆ አያውቅም። የመጨረሻ ሀሳቤን አባ ለማንሳት ሊቨርፑል ከ20 ጨዋታ አንድ ብቻ ነው አባ ሽንፈት ያጋጠመው በሊጉ። በሁሉም ውድድሮች ሁለት ጨዋታ ብቻ ነው፣ የቶትናሙ የመጀመሪያ ዙር የካራባኦ ካፕን ጨምሮ። ጥንካሬው አሁንም እንደቀጠለ ነው። ነገር ግን የነጥብ ልዩነቱን ማስፋት የሚችልባቸውን እድሎች ሳይጠቀም ቀርቶ አሁን የነጥብ ልዩነቱ ወደ 4 ጠቧል። ለ76 ቀናት በመሪነት ላይ ቆይቶ January ን አጠናቆ የነጥብ ልዩነቱ በ7 ከሆነ አንድ ቡድን የሊጉን ዋንጫ 78% ሲያነሳ ነው የሚስተዋለው እና ቀሪውን አባ ይሄ 22% ሳይሳካ ሲቀር በሁለት አጋጣሚዎች ሁለት ክለቦች ናቸው ይሄን ታሪክ ሳያሳኩ የቀሩት። አንደኛው አርሴናል ነው፣ ሌላኛው ሊቨርፑል ነው። በ2013-14 የውድድር ዓመት የማንቸስተር ሲቲ በአንፊልድ ሊቨርፑል በቼልሲ ከተሸነፈ በኋላ ሲቲ ከኋላ ተነስቶ ያሸነፈበት የማኑኤል ፔሌግሪኒ ሲቲ የነበረበት ወቅት ነው እና ከዛ ውጪ የሊጉን ዋንጫ ለማንሳት January ን በ7 ነጥብ ልዩነት የጨረሰ ክለብ በአብዛኛው የሊጉ ሻምፒዮን ይሆናል የሚል የቀድሞ ታሪክን በማንሳት ከአሁኑ ሁኔታና ከቀጣይ fixture ኦች ጋር በማገናኘት እንዲህ አይነት stat ኦች እየወጡ ነው የሚገኙት። ዛሬ ግን ለሊቨርፑልና ለስሎት ትልቅና ወሳኝ ጨዋታ ነው የሚሆነው።
አሁን እንግዲህ ብሬንትፎርድ ባለፈው ከማንቸስተር ሲቲ ጋር እንግዲህ ከ2-0 መመራት ተነስቶ 2 አቻ ያጠናቀቀ ጠንካራ ቡድን ነው። በ January መምራት የቀደምት ታሪኮችን እያገናኙና እያቆራኙ እንደ ትንቢትም እንደ እምነትም የሚያሳዩት ነገር በእንግሊዛውያን ባህል የተለመደ ነው። የሚገርመው ባለፉት 2 ዓመታት ሊቨርፑልና አርሴናል ናቸው January ላይ መርተው የጨረሱት። ሁለቱንም ግን ዋንጫ ያነሳው ማንቸስተር ሲቲ ነው። ስለዚህ ከ January በኋላ ጠንክሮ መስራት ነው እንጂ እስከ January መምራት በ10,000 አብዛኛውን race እየመሩ የሚጨርሱት ኬንያውያን ናቸው። መጨረሻ ላይ ግን በሪከርድም በድል አድራጊነት የሚያጠናቅቀው ቀነኒሳ ነው። ኃይሌም ሌሎች አትሌቶችም እነ ጥሩነሽም አልማዝ አያናም። ነገር ግን አሁን ባለው አያያዝ በ January መምራት ብቻ ሳይሆን በ February ቢመሩ ወጥ አቋም ማሳየት እስካልቻለ ድረስ January መርቷል የሚል ነገር ስሎትና ልጆቻቸው ላይ ለእኔ አንዳችም የማሳመን መንፈስ የለም። ስለዚህ በጥሩ ያጨዋወት ዘዴ፣ በጥሩ የኳስ ብልጫ ብሬንትፎርድን አይነት ቡድን ሳያሸንፍ ለዋንጫ ማጨት በደመነፍስ ሊቨርፑልን መደገፍ ነው። ምክንያቱም ለማሸነፍ እስከ January ያለው የእንግሊዞቹ ባህላዊ እምነት ወይም ደግሞ ፕሪሚየር ሊጉን የሚተነትኑበት መንገድ ሳይሆን ከ January በኋላ ያለውን ወሳኙን fixture የሻምፒየንስ ሊጉን፣ የካራባኦ ካፕ ፍጻሜ አለ። የኤፍኤ ካፑም ውድድር እየተጋመሰ ነው። እነዛ ላይ በርትቶ ጉዳትና የልጆቹን የአካል ብቃትና የስነልቦና ጉዳይ አጠናክሮ አመጣጥኖ በመሄድ ለዋንጫው ራስን ማዘጋጀት ይቻላል። በዝውውሩ አንዳች ተሳትፎ ሳያሳዩ፣ በክለብ ውስጥ ያሉ ነባርና ድንቅ ተጫዋቾች የኮንትራት ውላቸውን ቦታ ቦታ ሳያስይዙ፣ ዳር ሳያስይዙ በዚህ መልክ መሄድ እንግዲህ እኔ እስከ January እንመልከት ብያለሁ ሰውየውን። January ለማለቅ እንግዲህ አንድ 10 ቀን 12 ቀን ይቀራል። በእነዚህ ቀናት ማየት አለብን። አንዳንዴ ቶሎ ውሳኔ ያለመስጠት ለክለብ ያለን ፍቅር ደካማ እንደሆነ አዲስ ገቢዎቹ ይሄ እሳት ከነደደበት የተዋሱበት ቤት ይፍማል ይባላል። ጠዋት ያነደዱት እናት እያሉ እስኪ እሳት ተብሎ በውሰት ይጫርና እዛኛው ቤት የበለጠ ይበረታል ይባላል። ስለዚህ በሊቨርፑልም ዘግይቶ የመጡና ሊቨርፑልን በውሰት የሚደግፉ አስተያየቶችንና ምክር ሀሳቦችን ሊቀበሉ ይገባል። ባይቀበሉም ጥድፊያ አያስፈልግም። እንደ ኬንያውያን pacemaker በጣም መጣደፍ ተገቢ አይደለም እንላለን። ለሁለቱም ክለቦች መልካሙን እንመኛለን። ሌሎች ዜናዎችም አሉን። የብሬንፎርድ እና የሊቨርፑል ምሽት 12 ሰዓት የሚካሄዱ ውድድር በዚህ መልክ አድምጣችሁ እንድትከታተሉ የፓቻና የኔ ግብዣችን ነው። ፕሮግራማችንን እንደ ሁል ጊዜው like እንድታደርጉ እንጋብዛለን። Subscribe ያላረጋችሁ subscribe አድርጉ። ለፕሮግራማችን ጥሩ ስሜት፣ ጥሩ የማድመጥ ፍቅራችሁን ያረካ ከሆነ ለሌሎች ወዳጆቻችሁ ደግሞ share አድርጉ። በ comment የምትሰጡት አስተያየት ደግሞ ተደራሽ እንደሆን በእጅጉ ይረዳንልና ያደመጣችሁን የተሰማችሁን ነገር ሁሉ በ comment እንድታሻግሩልን እንጠይቃለን። አብዲና ፓቻንን ሰላም ቆዩ።